ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከአርትስ ቲቪ ተዘጋጅቶ ወደ እናንተ የሚቀርብላችሁ በወቅታዊ ጉዳዮች ላይ የሚያተኩረው የአብይ ጉዳይ ፕሮግራማችን ነው። የዛሬ ውይይታችን ርዕሰ ጉዳይ በደቡብ ክልል የተለያዩ ዞኖች ባነሱት ራሳችንን ችለን ክልል እንሁን የሚል ጥያቄና ተያያዥ ጉዳዮች ላይ ያተኩራል። እንደሚታወቀው የሲዳማ ዞን የክልል ጥያቄ በክልል ምክር ቤቱ ተቀባይነት ካገኘ በኋላ በደቡብ ክልል የሚገኙ ስድስት ዞኖች ተመሳሳይ ጥያቄ አንስተው ክልል እንሁን ብለዋል። በመንግስት በኩል የክልል፣ የዞንና የልዩ ወረዳነት ጥያቄዎችን ሳይንሳዊ በሆነ መልኩ ለመፍታት የሚያስችል ጥናት ይጀምራል የሚል ምላሽ ተሰጥቷል። ሀሳቡን የሚደግፉ አካላት ለየትኛውም ብሔር የክልልነት ጥያቄ የህገ መንግስት ጥያቄ በመሆኑ ምላሽ ማግኘት አለበት ሲሉ፣ ከሀሳቡ በተቃራኒ የቆሙ ደግሞ 80 ክልሎችን ፈጥረን አገር ለማስተዳደር ከባድ ይሆንብናል፣ የሀገራዊ አንድነት ጥያቄም ይነሳል የሚል ሀሳብ እያነሱ ነው። ይህን በማሰብ እንግዲህ የብሔር ፌዴራሊዝም የሸለመን ወይም ደግሞ የሰጠን ጦስ ነው ብለው ደግሞ የሚከራከሩም ወገኖች አሉ። በእነዚህና በሌሎችም ጉዳዮች ላይ ዛሬ እዚህ ውይይት እናደርጋለን። በጉዳዩ ላይ ሰፊ ሀሳብ ለማንሸራሸር እዚህ ስቱዲዮ እንግዶችን ጋብዣለሁ። እንግዶችን ለማስተዋወቅ ያክል በስተቀኝ በኩል ፕሮፌሰር በየነ ጴጥሮስ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር አሉ። ከሳቸው በመቀጠል አቶ ኤፍሬም ማዴቦ የአርበኞች ግንቦት ሰባት ፓርቲ የፖለቲካ ዘርፍ ኃላፊ ናቸው። በስተግራ በኩል አቶ ሙሉጌታ አረጋዊ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት መምህር ናቸው። ከእሳቸው በመቀጠል ዶክተር ንጋት አስፋው በረዳት ፕሮፌሰር ማዕረግ የዩኒቨርሲቲ lecturer ናቸው። እኔም ፕሮግራሙን እየመራሁ አብሬያችሁ ከእናንተ ጋር የምቆየው መላኩ ብርሃኑ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። በቅድሚያ እንግዶቼ በጉዳዩ ላይ ለምናደርገው ውይይት ፈቃደኛ ሆነው እዚህ ስቱዲዮ ድረስ ስለተገኙልን በተመልካቾቼ ስም ከልብ ላመሰግን እወዳለሁ። ፕሮግራማችንን ስንጀምር እንግዲህ ውይይቱን የምናደርገው በመጀመሪያ የምንጀምረው ከፕሮፌሰር በየነ ይሆናል። ፕሮፌሰር በየነ፣ እንግዲህ ከ1983 ዓ.ም. የመንግስት ለውጥ ጀምሮ በፖለቲካ ውስጥ ሰፊ ተሳትፎ የነበረውት ኖት። ከዚህ አንጻር በጊዜው 84 ዓ.ም ላይ ክልሎች የተዋቀሩበት፣ 14ቱ ክልሎች የአስተዳደር ክልሎች የተዋቀሩበት ጊዜ ላይ ነበሩ። ከዛም በኋላ እንግዲህ በደቡብ ህብረት ውስጥ እርሶም ንቅናቄ ነበሩትና ከዛ በኋላ ክልሉ እንደ አንድ ተደርጎ ተመልሶ ሲደራጅ በ87 ዓመተ ምህረትም ነበሩ። እንደው ሁኔታውን ስንመለከተው በደቡብ ክልል ውስጥ ያለው አሁን የክልልነት ጥያቄ የመጣበት ምክንያት ምንድን ነው? ከዚህ ቀደም የነበረው አወቃቀርስ ምን ችግር ነበረው? ያመጣቸውስ side effect ኦች ወይም ደግሞ የጎንዮሽ ጉዳቶች ምንድን ናቸው? ጥቅሙስ ምንድን ነው ከሚለው እንደ መነሻ ከእርሶ ጋር እንጀምር።
አዎ፣ የተሰጠኝ እድል አመሰግናለሁ። በ83 ዓመተ ምህረት በሽግግሩ የሰላምና ዴሞክራሲ ኮንፈረንስ ተሳትፈን ቻርተሩን ካጸደቅን በኋላ የሽግግር መንግስት ፓርላማ ከዚያም መንግስትም ተቋቋመ። እዛን ወቅት ኢትዮጵያ በወቅቱ የነበሩት መስተዳደር ነበር መሰል የሚባለው በደርግ ጊዜ፣ እነሱ እንዳለ ይቀጥላሉ ወይስ ሌላ የአደረጃጀት ሊኖር ይገባል የሚል ጥያቄ ተነስቶ ከብዙ ውይይት በኋላ አንድ ኮሚቴ ተቋቁሞ ከየአካባቢው እንወክላለን በሚል ስም ነውና ያ ፓርላማ የተቋቋመው። ከደቡቡም ብሔር ብሔረሰብን የሚወክሉ ፖለቲካ ድርጅቶች ምንድን ነው ወደ 10 የሚጠጉ ነበሩ። መጀመሪያ ስድስት፣ ከዚያ በኋላ ከቻርተሩ ጉባኤ በኋላ ደግሞ የተጨመሩ ነበሩ። እዛ ላይ ከፍተኛ ተሳትፎ በማድረግ እንዴት አዲስ አከላለል ይፈጠር የሚለውን መስፈርቱ አሁን እዚህ በህገ መንግስቱ ላይ የተቀመጡ መስፈርቶች ናቸው ከሞላ ጎደል። እንዴት አድርገን እናካልል የሚል አንድ ራሱን የቻለ ኮሚቴ ተቋቁሞ እኔ እዚያ ኮሚቴ ውስጥ አልነበርኩም። ነፍሳቸውን ይማርና የሲዳማ አርነት ንቅናቄ መሪ የነበሩት ነበሩ። እንደውም ሰብሳቢ ወይም እንደው ምክትል በሚሆን ደረጃ ከየአካባቢው ይወክላሉ የሚባሉ በሽግግሩ ፓርላማ ውስጥ የነበሩት ፓርቲዎች ተሳትፎበታል። ያንን የማካለሉ እንትን መነሻው በደርግ ጊዜ ታስታውሱ እንደሆን የብሔር ብሔረሰቦች ኢንስቲትዩት የሚባል ነበር። አሁን የምርጫ ቦርድ የሆነው እዛ ውስጥ በሀገሪቱ አሉ የሚባሉ ከፍተኛ ምሁራን በዚያ ውስጥ እንዲሰሩ ተደርጓል። ብዙ ዓመትም የፈጀ ስራ ነው። ያ የኢትዮጵያን ሕዝቦች አሰፋፈር በዝርዝር አጥንቶ አስቀምጧል። እና የዚህ ክልል መነሻው ያ በደርግ ጊዜ የተሰራው ሰነድ ነው፣ ጥናት ሰነድ። ስለዚህ እሱን መሰረት አድርገው እነዚህ አካባቢዎች እንዲህ ቢከለሉ እንዲህ የሚለው ውሳኔ ብዙ አጨቃጫቂ የነበረ፣ ግማሹም ወደ ታሪክም ሄዶ እዚህ አካባቢ የኛ ዘሮች እዚህ የሚባለው ብሔረሰብ ድሮ ቀድሞ በታሪክ የኖረበት ነበር፣ እሱም ተጨምሮ ካልተካለለ የሚል እልህ አስጨራሽ የሆኑ ክርክር ሁሉ ተካሂዶ 14 ክልሎች በመካለሉ ላይ ተስማማን። 14 ክልሎች ማለት ለምሳሌ ያኔ አዲስ አበባ ክልል 14 ነው የሚባለው።
ክልል 14 ነበር አዲስ አበባ።
አዎ፣ ከትግራይ ክልል 1 ጀምሮ እስከ ታች ድረስ ተካለለው። በዚያ አከላለል ውስጥ ጉዳዩ አሁን የደቡብ አካባቢ ነው ስለሆነ ያነጣጠረው አምስት ክልሎችን ነው የተቀበልነው በድርድር ከክልል 7 እስከ 11 ድረስ።
ከክልል 7 እስከ 11 ድረስ
ክልል 7 ጉራጌ፣ ሀዲያ፣ ከምባታ፣ አሁን ስልጤም የም ጨምሮ ሆሳናን ማዕከል በማድረግ አንድ ክልል፣ ክልል 8 ሲዳማን፣ ጌዲኦ፣ ቡርጂ፣ አማሮ ይዞ ሐዋሳን ማዕከል አድርጎ እንግዲህ ለምሳሌነት ከጠቀስኩ በእንደዚሁ አይነት አምስት ክልሎች ነበሩ።
አምስት ክልሎች ነበሩት
እነዚህ አምስት ክልሎች ወደ 2 ዓመት ለሚጠጋ ጊዜ ተንቀሳቅሷል። ራሳቸውን የቻሉ ክልሎች መስተዳደር አካላት ሆነው ተንቀሳቅሰዋል እና ምንም ችግር አልነበረም። አስተዳደሩን እያደራጁ ሲንቀሳቀሱ ነበር። በዚያን መካከል እኛ የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ህብረት የሚል እንቅስቃሴ ፈጠርን።
የሚባል
ፓርላማ ውስጥ ያለ ነው፣ ከፓርላማም ውጭ ያሉ በደቡብ ብሔር ብሔረሰብን በመወከል ወይም አካባቢን በመወከል የተደራጁትን አንድ ላይ አሰባስበን 15 ድርጅቶች እንሆናለን። ይሄንን አቋቁመን መንቀሳቀስ ስንጀምር በኢህአዴግ ካምፕ ውስጥ ድንጋጤ ፈጠረ እና ከዚህ የተነሳ እንዲያው ምንድን ነው ወር ባልሞላ ጊዜ ውስጥ አስታውሳለሁ የወቅቱ መሪዎች ሄሊኮፕተር አስነስተው ሐዋሳ ላይ የእነዚህ ሁሉ አካባቢዎች ተወካይ ነን የሚሉትን የሰበሰቡና በዚህ ሐዋሳን ማዕከል አድርገው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ተብሎ በአንድ ክልል ነው የምትንቀሳቀሱት የሚል በአዋጅ 7/1984 የተቀመጠውን የ14 ክልሎችን በደቡብም የአምስቱን ክልሎች በህገ ወጥነት ኢህአዴጎች የወሰኑት ነገር ነው። ያ አዋጅ ነው፣ ህግ ነው። በሽግግሩ
አዋጅ 7 1984 አሁን እነሱ ተሻረ ነው ወዲያውን ነው የሚለኝ።
ተሻረ የሚል ነገር የለም። አልተሻረም። ምክንያቱም በዚያ ነው ስንንቀሳቀስ ነበረው። አንድ የተጻፈው በወቅቱ ከነበረው ጠቅላይ ሚኒስትር ክቡር አቶ ታምራት ላይኔ ከዛሬ ጀምሮ እናንተ አምስቱም ክልሎች ሐዋሳን ማዕከል አድርጋችሁ እንድትንቀሳቀሱ የምትል አጭር ቀላጤ ነው የተጻፈው።
ትክክለኛው ስያሜ የተሰጠው የደቡብ ብሔር ብሔረሰቦች ህዝቦች ክልል ተብሎ ወይስ እንዲሁም
እንደዚህ ተብሎ ነው የተሰጠው። እንግዲህ ያንን በየጊዜው አሻሽለው ሄደው እንደሆነ አላውቅም። በዚያን ወቅት ደቡብ ህብረት ተቃውሞ አሰማ። እኛ እንትን ፓርላማ ውስጥም ነበር።
ከፓርላማ አባረሯቸው?
ከዚያ በዚያም በሌሎች ብዙ ተዛማጅ ምክንያቶች እኛ የተቀበልነው የቻርተሩ ድንጋጌ ተግባር ላይ እየዋለ አይደለም። አገሪቷን ወደ መድበለ ፓርቲ ዴሞክራሲ ስርዓት እናሸጋግራለን ስትሉ ነው። እኛም የሽግግሩ መንግስት የቅንጅት መንግስት ነው በነገራችን ላይ okay። እኛም በየመንግስቱ መስሪያ ቤቶች ስልጣን ላይም ነበር። እንደምታስታውሰው የትምህርት ሚኒስቴር ውስጥ ምክትል ሚኒስትር ነበርኩ። አምባሳደሮች ያሹመናል። በየመስሪያ ቤቱ የኛ እንትኖች የነበሩ ተወካዮች በሹመት ላይ የነበሩ እና እኛን ሁሉ አባረሩን ከየባልንበት ከፓርላማም። እና የፓርላማው መባረር እንኳን ፓሪስ አንድ የምንለው የኢትዮጵያ ሰላምና እርቅ ኮንፈረንስ የሚለውን ሲዘጋጅ ደቡብ ህብረት ወኪሎቹን ልኳል። በዛ ውሳኔ ላይ ለምን ተገኛችሁ የሚል ነው መነሻው።
መነሻው እሱ ነው።
አዎ መነሻው እሱ ነው። የእናንተ ሽግግር መንግስት ልታፈርሱ ከሚያድሙ ምንድን ነው ጸረ ነው መንግስታችን አካላት ጋር ውላችኋልና ከቻላችሁ ከውጭ ሆናችሁ አፍርሱ እንጂ እኛ ጋር ፓርላማ ውስጥ ሆናችሁ አታፈርሱም አሉ። አንድ ቀን ፓርላማ ልንገባ ስንሄድ ዘበኞቹ መለሱን። በዚያው በቃ ነው እንግዲህ ታሪኩ። የዚህ መነሻ ነው አሁን አዲስ ለተከሰተው እያንዳንዱ ዞን እና ሌሎችም የኔን የአዲስ አከላለል ጥያቄ እያነሱ ያሉት መነሻው ኢህአዴግ በአምባገነንነት አንድን አዋጅ ጥሶ በፈጸመው ተንኮል በለው መነሻው እሱ ነው።
ይሄ ነው። እስኪ በደንብ በስፋት ወደኋላ ያመጣውን ጦስና ጦስ ብለን የምንጠራው ከሆነ ጦስና መልካም ጎኖችን በኋላ እንነጋገርበታለን። እንደው ወደ እርስዎ ልምጣና አቶ ሙሉጌታ፣ እንደው ይሄ ጉዳይ በህገ መንግስቱ አንቀጽ 47 ንዑስ አንቀጽ 3 ስር ከሀ እስከ ሰ የተዘረዘሩ ቅድመ ሁኔታዎች አሉ። በእነዚህ ቅድመ ሁኔታዎች ማንኛውም ብሔር ብሔረሰብ ወይም ህዝብ የራሱን ክልል የመመስረት መብት አለው ይላል ህገ መንግስቱ። በዚህ ላይ የሚነሱ ሁለት ጉዳዮች አሉ። አንደኛው ጥያቄውን አለመቀበል፣ ጥያቄውን አለመቀበል ካለ ደግሞ የህገ መንግስት ጥሰት ስለሆነ አመጽ ያስከትላል የሚል፣ በሌላ በኩል ደግሞ በጊዜ ሂደት ውስጥ ሁሉም ብሔሮች ብሔረሰቦች ክልል የመሆን ጥያቄ የሚያነሱ ከሆነ ለማስተዳደር አስቸጋሪ ነው፣ 80 ክልል ይፈጥራል። ስለዚህ የአንድነት አደጋ ላይ ይወድቃል የሚል፣ እነዚህ ጉዳዮች እንደው ከፌዴራሊዝምና ከአጠቃላይ ህግ አንጻር ሲታዩ በእርሶ በኩል እንዴት ነው ምላሽ የሚያገኙት?
እንግዲህ ያው እንዳልከው እንደ የአመለካከት ጉዳይ ነው። ምን ማለት ነው? ለምሳሌ ህገ መንግስቱ መሰረት አድርገን የምናየው ከሆነ የእነዚህ ዞኖች ጥያቄ ከባድ አይደለም። በህገ መንግስቱ ልክ እንደጠቀስከው በቀላሉ መመለስ የሚቻል ጉዳይ ነው። ስለዚህ መነሻችን ህገ መንግስቱ ነው። ህገ መንግስቱ ደግሞ ይቆያል። ህገ መንግስቱን አነካውም፣ ህገ መንግስቱን አናሻሽለውም። በህገ መንግስቱ ነው መገዛት ያለብን ብለን የምንቀጥል ከሆነ እነዚህ የክልል ጥያቄ የሚያቀርቡ ዞኖች የክልል ጥያቄያቸው በተገቢ መንገድ ነው እያቀረቡ ያሉት። Therefore በተገቢው መንገድ ይስተናገዳል ማለት ነው። እዛ ላይ ምንም ችግር አይታየኝም። ችግር የሚመጣው ይሄ ህገ መንግስት ልክ እንዳልከው በዚህ ከቀጠልን፣ ይሄ ህገ መንግስት ተግባራዊ ማድረጋችን ከቀጠልን እንደ ሀገር የመቆየት እድላችን እንዴት ነው የሚል ጥያቄ የሚነሳ ከሆነ ግን ከህገ መንግስት ማዕቀፍ ወጥተን ነው መወያየት ያለብን።
ምን የምንነጋገረው? Okay፣ አዎ፣ ከእሱ አንጻር ህገ መንግስቱ አሁን well ይሻሻል የሚል ሀሳብ በአንዳንድ ቦታም እየተሰነዘረ ነው።
Exactly. So
ህገ መንግስቱ ካልተሻሻለ ጥያቄው ይቀጥላል። ጥያቄው ከቀጠለ ደግሞ መቀበል የሚኖርብናል የህገ መንግስቱ መሰረት ነው የሚል፣ ግን ባለበት ሁኔታ እንቀጥል ብለን ካልንና ጥያቄዎቹን በተመሳሳይ ሁኔታ እየቀጠሉ ከሄዱ ምንድን ነው?
እንግዲህ የ political implication ኑ ፖለቲከኞች ያዩታል። ግን እኔ ዝም ብዬ academically ሳየው ህገ መንግስታችን ከታወጀ 23 ዓመታት አስቆጥረዋል። በእነዚህ 23 ዓመታት እኔ የማውቀው ማሻሻያ አልተደረገበትም አንድም ቀን። Actually ሲባል የቆየው እስካሁን ኢህአዴጎች የሚሉት እስከ ቅርብ ጊዜ ድረስ ይሄ ህገ መንግስት የሚሻሻለው በእኛ መቃብር ነው ነው የሚሉት። ልክ ህገ መንግስቱ በአንድ በኩል የህዝብ ነው ትባላለህ፣ በሌላ በኩል ደግሞ ኢህአዴጎች ናቸው እንደፈለጋቸው የሚያደርጉት። ኢህአዴጎች ካልፈቀዱ ህገ መንግስቱ ማሻሻል እንኳን አይቻልም። ለነገሩ
እስከ ቅርብ ጊዜ ድረስ ነው እንጂ አሁን አስተሳሰቡ የተቀየረ ይመስለኛል ትንሽ።
አዎ አሁን ትንሽ ከፈት ብለዋል፣ ግን አሁንም ገና የሚታይ ነው እና ህገ መንግስቱ ራሱ ግን የማሻሻያ አንቀጽ አለው። የማሻሻያ አንቀጽ እያለው ግን ኢህአዴጎች ማሻሻያን ለምን እንደሚፈሩ በጣም ግልጽ አይደለም። So በዚህ ከቀጠልን ልክ እንዳልከው ችግር ሊፈጠር የሚችልበት ሁኔታ አለ። ምንድነው ማድረግ ያለብን የምለው በዚህ ብንቀጥል ልክ እንዳልከው ለምሳሌ ዞኖቹ ከዛ ወርደው ቀበሌዎችም የመጠየቅ መብት አላቸው፣ ይከለክላቸው ሰው የለም። So በዚህ ከቀጠል ሌላ ቀርቶ ራሳቸውን ማስተዳደር የማይችሉ ቀበሌዎች እንኳን የመንግስትነት ደረጃ ላይ መድረስ እንፈልጋለን ብለው ጥያቄ ማንሳት ይችላሉ። So የ viability ጥያቄ ይነሳል። ሁሉም እንደዚህ አይነት መብት ከተሰጠው ራሱን እንኳን ማስተዳደር የማይችል ቀበሌ ወይም የሆነ ጎጥ የራስ ምንድነው ወደ state ደረጃ ካመጣ፣ ወደ መንግስት ደረጃ ካመጣኸው እንዴት ነው ኢትዮጵያ ፍርክስክሷ አትወጣም ወይ? Chaos አይፈጠርም ወይ? ዝብርቅርቅ ያለ ነገር አይፈጠርም ወይ? እሱስ እንዴት ነው አንድነትና ሰላም የሚፈጥረው የሚለው ጥያቄ ለመመለስ I think ህገ መንግስቱ 23 ዓመት ስላደረገ የህገ መንግስት ጉባኤ መጥራት ያለብን ይመስለኛል።
የህገ መንግስት ጉባኤ ይጠራና ህገ መንግስቱ እንዴት ነው
እንደ መፍትሄ የሚቀመጠው ውጤት ነው እሱ።
Exactly.
እንደው ግን consequence ኡን በኋላም ወደ እርሶ ጋር እንመለሳለን። አቶ ኤፍሬም በጉዳዩ ላይ ይስማማሉ? አሁን ይሄ ጉዳይ እንዲሁ የሚቀጥል ከሆነና ሁሉም ብሔር ብሔረሰቦች ህገ መንግስታዊ መብታቸውን ተጠቅመው ክልል እንሁን የሚል ጥያቄ ቢያነሱ፣ በኢትዮጵያ ውስጥ 80 ብሔር ብሔረሰቦች አሉ። ህገ መንግስቱ ያስቀመጠው ደግሞ ለዚህ እንደ criteria አድርጎ ቋንቋንና ማንነትን ነው። እነዚህ ከተሟሉ ሌሎች ጉዳዮች የሚሟሉ ሆነው መብት አላቸው የመጠየቅና እንደው ምላሽ እየተሰጠ የምንሄድ ከሆነ በጎ ጎን አለው ወይስ ተጽዕኖ የከፋ ነው?
የህግ ባለሙያው ያሉትን ነገር እንዳለ እቀበላለሁ። ህገ መንግስቱ የሚለውን ነገር ግን ህገ መንግስት የሚሻሻል ነገር ነው። የትም ሀገር እንኳን እንደኛ ሀገር አይነቱ የቆሸሸ ህገ መንግስት ቀርቶ ጥሩ ናቸው ተብሎ የሚጠሩ ህገ መንግስቶችም ይሻሻላሉ። ህብረተሰብ ባደገ ቁጥር የሚፈልገው ነገር ሲጨመር ህገ መንግስት እሱን ተከትሎ ይሻሻላል። እና አሁን ኢትዮጵያ ውስጥ የተነሱት ጥያቄዎች፣ በተለይ በደቡብ ክልል የተነሱት ጥያቄዎች ከመጀመሪያውኑ መሰረታቸው የተበላሸ ስለሆነ የሚመጡ ጥያቄዎች ናቸው። ቅድም ፕሮፌሰር በየነ ሲናገሩ ሰምተህ እንደሆነ ኢትዮጵያ ውስጥ የብሔረሰብ ኢንስቲትዩት ነበር። እኔ ነበርኩ እዚህ ተማሪ እያለሁ ትዝ ይለኛል። ያ ኢንስቲትዩት በጥናት ላይ የተመሰረተ፣ በዛ በጥናት ላይ በተመሰረተ ውጤት አምስት ናቸው፣ አራት አምስት ናቸው የተከለሉ ክልሎች ነበሩ፣ states ግዛቶች። ይህንን በጥናት ላይ የተመሰረተ ነገር ጥለህ በጥናት ላይ ያልተመሰረተ ነገር በግድ ስታወርድ ያኔ ታፍነው ተይዞ ነበረ። ሲዳማ ሁል ጊዜ እየጠየቀ ነበር አለም እንዴ ክልል ለመሆን ታፍነው ተይዞ ነበር። አሁን የነጻነት ነገር ሲመጣ ሁሉም ክልል ልሁን የሚል ጥያቄ እያመጣ ነው። ግን ማየት ያለ እኔ የማየው ኢትዮጵያ አሁን ያለችው ሽግግር ውስጥ በሽግግር ወቅት ውስጥ ነው። አንዳንድ ጊዜ እንኳን በሽግግር ውስጥ ሆነ ቀርቶ any extraordinary የሆነ time ሲመጣ ህገ መንግስቱን እንዳለ መተርጎም የማትችልበት ሁኔታ ውስጥ ትገባለህ። ዛሬ ኢትዮጵያ ውስጥ ደቡብ ውስጥ የተነሱት ጥያቄዎች በጣም ብዙ ጥያቄዎች ናቸው። በእርግጥም እያንዳንዱ የዚህኛው ብሔር ጥያቄ ክልል ልሁን የሚለው ጥያቄ ከትልቁ ማዕቀፍ ወጥቶ እኔ ብቻዬን ክልል ልሁን የሚለው ጥያቄ ሌላውን ትንሽ አካል መሆን የማይፈልገውን ይጎዳዋል። ምክንያቱም ያን ትናንሽ የሆኑ ብሔር ብሔረሰቦች ትልቅ መሆናቸው የሚታያቸው በኢትዮጵያ ትልቅነት ውስጥ ራሳቸውን ሲያዩ ነው። እንደዛ ብለው የሚገምቱ ኃይሎች ከዛ ትልቅነት ውስጥ አንድ ተቀርፎ ሲወጣ እነሱ ትንሽ መሆናቸው ይታያቸዋልና ለነሱ ኢፍትሐዊ ነው። የዚህኛው ክልል መሆን ለአንዱ ለሌላው ክልል injustice ሊሆን ይችላል። እንደዚህ አይነት ነገሮችን ማየት እንችላለን። እና I think እንደሚመስለኝ ከሆነ ጠቅላይ ሚኒስትሩም ወደ ደቡብ ክልል ሄደው በነበረበት ጊዜ ህግ ወይም ደግሞ አንድ የሆነ ኮሚሽን እንደሚቋቋምና በተለይ ይሄ በተለያዩ ክልሎች መካከል እንዴት እንደተከለሉና ወሰኖች እንዴት እንደተወሰኑ የሚያጠናና የተለየ solution የሚያመጣ አካል እንደሚመሰረት ተናግሮ ነበርና አሁን ካለንበት የሽግግር ጊዜ አንጻር የተነሱት ጥያቄዎች እኔ ለተወሰነ ጊዜ ቢቀመጡና maybe በህዝብ የተመረጠ መንግስት አይቶት ይህንን ኮሚሽኑም የሚመሰረተውም ኮሚሽን የሚሰጠውን solution አይተን ከዛ በኋላ ብናየው ይሻላል ብዬ ገምታለሁ። አንደኛ transition period ውስጥ ያለነው፣ ሁለተኛ ፊት ለፊታችን ላይ ምርጫም አለ።
አሁን ተገቢ ወቅት አይደለም እያሉኝ ነው።
አሁን ተገቢ ወቅት አይደለም ብዬ፣ ምክንያቱም ሽግግር ውስጥ ነው ያለነው። ይሄ ሽግግር ወዴት የት እንደሚሄድ መሄድ እንዳለበት እናውቃለን። ይደርሳል ወይ የሚለው ጥያቄ ላይ የነዚህ መከፋፈሎች የራሱ የሆነ ተጽዕኖ ያሳድራል ብዬ አምናለሁ።
እስኪ ወደ እርስዎ ልምጣ ዶክተር ንጋት። ይሄ የክልልነት ጥያቄ አሁን በደቡብ ክልል ውስጥ ተነሳ እንጂ ነገ ከነገ ወዲያ በሌሎችም ቦታዎች መዳረሱ አይቀርም የሚል ስጋት አለ። የብሔር ፌዴራሊዝም መዋቅር ወይም ደግሞ system ያመጣብን ጦስ ነው የሚሉም አካላት አሉ። ክልልን በብሔር ማዋቀር በራሱ ትክክል አይደለም የሚል መነሻ ነው እነሱ የሚይዙት እና እንደው ለክልልነት ጥያቄ በህግ መሰረት ምላሽ እንስጥ ቢባል የሚከተለው ነገር በጎ አይደለም የሚል ሀሳብ አለና ከዚህ አንጻር እንደው እርስዎ ምንድን ነው ሀሳቡ?
አግባብ ጥያቄ ነው። ትክክል ነው። በፕሮፌሰር በየነ ጴጥሮስ በሰጡት እንትን እንደ አንጋፋ ፖለቲከኛም በውስጡ በሽግግሩ መንግስትም ያሉበት በመሆኑ ደካማ ጎኑንም ጠንካራ ጎኑንም ያዩት በመሆኑ በዛ ላይ ምንም ጥያቄ የለኝም። እኔም በዛን ወቅት ውስጥ ውጪ በመሆኔ ይህን ነገር እያንዳንዷን ሰነድም እናየው ነበረ።
እስኪ ከሽግግሩ መንግስት ደግሞ እኔ አንድ እርምጃ ወደኋላ ላምጣ። በወታደራዊ አስተዳደር ደርግ ይሄ የብሔር ብሔረሰብ ብሔር የብሔረሰብ ነው፣ የብሔረሰብ ኢንስቲትዩት ነበር።
አሁን ምርጫ ቦርድ የሆነው
ምርጫ ቦርድ የሆነው ማለት ነው። ይሄንን በበላይነት የመምሪያ ኃላፊው ዶክተር ኃይሉ አርአያ የኔ በጣም የስራ ባልደረባዬ ነው። አንድም ተቋም ድርጅት ውስጥም ያለ ነው። በሰፊው ይሄን ተወያይተንበታል። በዛ ውስጥ እጅግ አሉ የተባሉ ነው አሉ የተባሉ የሀገሪቱ የአዲስ አበባ ዩኒቨርሲቲ ፕሮፌሰር በየነ ያውቃቸዋል ያሉት ነው። Historians፣ political scientist፣ sociologists ያሉ የተባሉት ነው። ረጅም ጊዜ ተወስዶ ተጠንቷል። አደረጃጀቱን በሁለት መልኩ ታይቷል። አንድ የራስ ገዝ አስተዳደር ራስ ገዝ አምስት አሉ። ኤርትራ እናውጣው አራት ቀሩ። ትግራይ በሁለት ምዕራብ ትግራይ፣ ምዕራባዊ ትግራይ፣ ምስራቃዊ ትግራይ፣ የአፋር ራስ ገዝ ክልል፣ የድሬዳዋ ራስ ገዝ ክልል፣ አንዱ ደግሞ ኦጋዴን። እነዚህ ናቸው። ኤርትራ ወጣ። 25 የአስተዳደር ግዛቶች፣ 25 የአስተዳደር ግዛቶች መስፈርቱ ቋንቋ አለ፣ ባህሉ አለ፣ ታሪካዊ ትስስሩ አለ፣ ብዙ ነገሮች አሉ። ሊመጣ የሚችለውን consequence ተጠንቶ ነው ገብቷል። ሊመጣ የሚችለው ነው። እነዚህ ለአስተዳደር ምቹ ናቸው። ለ distribution economic እንትኑ ምቹ ናቸው። ለግብአት ለማቅረብ ምቹ ናቸው። ብዙ ነገሮች አሉ የተወሰደበት በዚህ ነው። Now ፕሮፌሰር በየነ ያሉት እንዳለ ሆኖ በሽግግር ውስጥ አንድ በሽግግሩ የነበረው ሊያሸጋግሩ የሚችሉት የተሟላም አይደለም፣ ሸውራራ ነበር። የኢትዮጵያን ሕዝብ ጠቅላላ ውክልና ያልያዘ ነበር እዛ ውስጥ። አንድ ህገ መንግስት ሲወጣ በአዲስ መልክ ሲዋቀር ብሔራዊ ሰንደቅ ዓላማንም ብለው ሬፍረንደም ነው። የህዝቡ የእያንዳንዱ ዜጋ ይመለከተዋል። አሁን የሰንደቅ ዓላማ ጥያቄ በብዙ ተተኩሷል አይደለም እንዴ? አንድ ሁለት ብሔር ብሔረሰብ ህዝብ የሚል እዛ ውስጥ dissect አድርጓል community ውን። What does this mean then? በእኔ እይታ ነው። በማንኛውም የማህበራዊ ሳይንስ expert ይምጣ፣ ብሔር የሚባል ኢትዮጵያ ውስጥ የለም። ያ የብሔር ጥያቄ የራሱ ከካፒታሊዝም ከቡርዥዋ እድገት ጋር ሊመጣ የሚችል እንጂ በአፍሪካ ውስጥ አንድም ብሔር የሚባል የለም። ብሔረሰብ አለ፣ አናሳ ጎሳዎች ይኖራሉ በዚህ ውስጥ። Now ይሄኛው አሁን ሲመጣ እኔ ደቡቡን ስታየው አሁን የደቡብ ጥያቄ ነው። ደቡቡን የሚታወቀው በወቅቱ የነበረው political እንትን decision አማራ ብሔር አለ ጥሩ፣ ትግራይ ብሔር አለ ጥሩ፣ ጋምቤላ ብሔር አለ ጥሩ፣ አፋር ብሔር አለ ጥሩ፣ ሶማሊያ ብሔር አለ ጥሩ። ዘጠኝ መንግስታት ያውም ሰንደቅ ዓላማ ያላቸው ይሄ ናቸው ተባለ። አንድ እነዚህ እኔ መናቄም አይደለም ይሁን፣ ነገር ግን ምንድን ነው መስፈርቱ ነው?
ደቡብ ጋር ሲመጣ 56 ብሔር ብሔረሰቦች አሉ፣ ግን በአንድ በክልል ነው የሚጠሩት።
አዎ አንድ ስልቻ ውስጥ ነው የገቡት እነዚህ። ሲዳማን ውሰደው። ሲዳማ በምን መልኩ ነው አፋርን ጨምር፣ ጋምቤላውን ጨምር፣ ሶማሊያውን ጨምር፣ ሐረሪን ጨምር፣ ቤኒሻንጉል ጉሙዝን ጨምር፣ ሲዳማ ይበልጣል፣ ሀዲያም ይበልጣል። አይደለም እንዴ?
በስፋትም በህዝብ ብዛትም
በሙሉ በሙሉ ከትግራይም ያላነሰ ቁጥር ነው ያለው ሲዳማ፣ ሀዲያም። ዶክተር እናንተ ረዱኝ፣ አውቀዋለሁ እኔ። ስለዚህ ይሄ evil የሆነ የአደረጃጀት ዘዴ አንድ ነው። ስለዚህ አሁን የመጣው ጥያቄ ጉራጌ ብሔረሰብ ጠይቋል። ይሄን የክልል right legitimate ጥያቄ ነው። የሲዳማ ጠይቋል፣ on pending ነው። ሀዲያ ጠይቋል፣ ከምባታ ጠይቋል፣ ወላይታ ጠይቋል። ከህገ መንግስቱ አንጻር ዳውሮም ጠይቋል።
ዳውሮም ጠይቋል።
ከህገ አንጻር እንየው እስኪ አንቀጽ 39 የብሔር ብሔረሰቦች መብት የሚል አለ። አንድ ማንኛውም የኢትዮጵያ ብሔር ብሔረሰብ ህዝብ የራሱን ዕድል በራሱ የመወሰን እስከ መገንጠል ድረስ right ሰጥቷል። ሁለት ማንኛውም የኢትዮጵያ ብሔር ብሔረሰብ ህዝብ በቋንቋቸው የመናገር፣ የመጻፍ፣ ቋንቋውን የማሳደግና ባህሉን የመግለጽ፣ የማዳበር፣ የማስፋፋት እንዲሁም ታሪኩና ወጉን የመጠበቅ እያለ መጥቷል። አሁን fallacy ው ምንድን ነው?
እነዚህ ሰዎች ህገ መንግስታዊ ህገ ደንባዊ ጥያቄ ነው የመጣው። ትክክል ናቸው።
መጠየቃቸው
መጠየቃቸው ትክክል ጥያቄ ነው።
ተያይዞ የሚነሳው okay፣ እሺ፣ እሱ ላይ dwell አድርጉልኝ።
እንዴት ይስተናገዱ ነው። ምንድን ነው የሚመጣው ነው።
አዎ አዎ፣
እኔ እዚህ አጭር ልጨምርልህ። ይሄ ህገ መንግስቱ የሰጣቸውን መብት መጠበቁ ማስተናገዱ የመንግስት ነው። አንድ ጠይቀዋል።
እሺ፣ ሁለተኛውን ከመሄዶት በፊት አንድ ጊዜ እረፍት ወስደን እንመለስ።
ያ የሚያመጣውን ነገር በኋላ ላይ እመጣበታለሁ።
እሺ ተመልካቾቻችን፣ እየተወያየን ያለነው በደቡብ ክልል ውስጥ የቀረቡትን ክልል ራሳችንን ችለን ክልል እንሁን የሚል ጥያቄን በተመለከተ በሱ ጉዳይ ላይ እዚህ ስቱዲዮ እንግዶች ጋብዤ ውይይት እያደረገን ነው።
እሺ።
እነዚህ ጥያቄዎች ከተመለሱ በሌሎችም ክልሎች ውስጥ ተመሳሳይ ጥያቄዎች ቢነሱ በሀገር አቀፍ ደረጃ ችግሩን እንዴት ነው መፍታት የምንችለው? እንዴትስ ማስተናገድ ይቻላል? በህገ መንግስት ውስጥ የሰፈረውንስ መብት ለክልሎች አለመስጠት ችግር አይሆንም ወይ የሚሉ ሀሳቦች እያንሸራሸርን ነው። አብራችሁን ቆዩ።